ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የክርስቶስ ቤተሰቦች የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። ዛሬም እግዚአብሔር ረድቶኝ በክፍል 43 ዕለታዊ ቃል ለመካፈል ከእናንተ ጋር በዚች አጭር ቪዲዮ መጥቻለሁኝ። ምናልባት ዛሬ ለመጀመሪያ ጊዜ ይህን ቪዲዮ የሚደርሳችሁ በ YouTube ቻናሌ Apostle ንጉሴ ዶልቾ የሚለውን subscribe በማድረግ በየዕለቱ የሚለቀቁ መንፈሳዊ ፕሮግራሞችን በመካፈል እንድትጽናኑ፣ እንድትጠቀሙ በዚህ አጋጣሚ እየጋበዝኳችሁ፣ እግዚአብሔር በውስጤ ዛሬ የሞላው ቃል የሚገኘው በቲቶ መልእክት ምዕራፍ 2 ከ11 እስከ 14 ላይ ያለውን ክፍል ይሆናል። ስለ እግዚአብሔር ጸጋ አብረን ዛሬ እንመለከታለን። የእግዚአብሔር ጸጋ በአማኞች ሕይወት ውስጥ የሚያደርገውን ለውጥ ወይንም ደግሞ ምን አይነት ተጽዕኖ እንደሚያደርግ አብረን ከእግዚአብሔር ቃል እንመለከታለን። አጭር ጸሎት በመጸለይ የዕለቱን መልእክት እንከታተል። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ቅዱስ አባት እግዚአብሔር ሆይ፣ በተወደደው ልጅህ በናዝሬቱ በኢየሱስ ስም ዛሬ ደግሞ ከቃል እንድንካፈል ይህንን ዕድል ስለሰጠህን እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ይበዛል ተብሎ በቅዱስ ቃል እንደተጻፈ ዛሬ ከቃል ብርሃን የተነሳ መጽናናት እንዲሆንልን፣ ከቃል ብርሃን የተነሳ መበርታት እንዲሆንልን እንድታግዘን፣ ለሚናገርም ለሚሰማም ጸጋን የሚሰጥ እርሱ እግዚአብሔር ነው ተብሎ በቅዱስ ቃል እንደተጻፈ ለእኔም ይህም መልእክት ለሚሰሙ ሁሉ ያንተ ጸጋ እንዲበዛላቸው በኢየሱስ ስም ጸልየናል። አሜን። እግዚአብሔር ለዘላለም የተመሰገነ ይሁን። መጽሐፍ ቅዱስ ላይ ስለ እግዚአብሔር ጸጋ አስደናቂ ነገሮች ይናገራል። ሰዎች በተለያየ አይነት መንገድ ከፍለውት ይናገራሉ። እኔ ግን የእግዚአብሔርን ጸጋ በሁለት ትልልቅ ሐሳቦች ከፍዬ ነው የምረዳው። የመጀመሪያው እግዚአብሔር ለሰው ልጆች ሁሉ ብርሃንና መድኃኒት አድርጎ የሰጠው ውድ ስጦታ ኢየሱስ ነው። እርሱም ደግሞ ሰው ይህንን ጸጋ መቀበል የሚችለው በእምነት እንደሆነ መጽሐፍ ቅዱሳችን በተለይ በኤፌሶን ምዕራፍ 2:8 እና በሮሜ ምዕራፍ 5 ቁጥር 6 መሰረት ይሄ የማዳን ጸጋ ተብሎ የተገለጠው ጸጋ ማለት ነው። ይህንን ጸጋ የሰው ልጆች ሁሉ በእምነት እንደሚቀበሉት መጽሐፍ ቅዱስ ይናገራል። ሌላው ሁለተኛው ጸጋ ስጦታ ነው፣ ነፃ ስጦታ ነው። ያም ለአገልግሎት የተሰጠን ነፃ ስጦታ እንደሆነ በተለይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ከምዕራፍ 12 ጀምሮ የሚዘረዝረው እንዲሁ ለቤተ ክርስቲያን ጥቅም ኤፌሶንም ላይ ሐዋርያው ጳውሎስ ስጦታን እንደሰጠ ይናገራልና ያም ስጦታ ሐዋርያነት፣ ወንጌላዊነት፣ አስተማሪነት፣ ነብይነት እያለ በተለይ የሚታወቁትን አምስቱን office ኦች በዛ ክፍል ላይ ሲዘረዝር እንመለከታለን። ዛሬ የምንመለከተው እግዚአብሔር ለጥቅማችን ወይንም እንድንገለገልበት ስለተሰጠ ነፃ ስጦታ የአገልግሎት ጸጋ ሳይሆን እግዚአብሔር ለሰው ልጆች ሁሉ ስላዘጋጀው የማዳን ጸጋ አብረን ከእግዚአብሔር ቃል እንመለከታለን። በተለይ ስለ እግዚአብሔር ጸጋ በአዲስ ኪዳን ውስጥ በብዛት የተናገረው ሐዋርያው ጳውሎስ ነው። አንዳንድ የሐዋርያው ጳውሎስ መልእክቶችን በማውጣት ስለ እግዚአብሔር ጸጋ የተናገራቸውን ሐሳቦች እንመለከታለን ማለት ነው። እግዚአብሔር ያዘጋጀው ይሄ ስጦታ፣ ይሄ ጸጋ ስጦታ ወይንም ደግሞ በእምነት የሚገኘው ጸጋ በሰው ወይንም በአማኞች ሕይወት ውስጥ ምን አይነት ተጽዕኖ እንደሚያመጣ አብረን ከመነሻ የምናደርገው የቲቶ ምዕራፍ 2 ላይ ያለውን ቃል ይሆናል። ከ11 እስከ 14 ያለውን በጌታ ስም አነባለሁ። እንደዚህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑም ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰርቷልና በማለት እግዚአብሔር አምላክ ለሰው ልጆች ሁሉ ያዘጋጀውን ጸጋ በዚህ ክፍል ላይ ሲዘረዝር እንመለከታለን። እግዚአብሔር ይመስገን። ሲጀምር ጳውሎስ እንደዚህ ብሎ ነው የሚጀምረው። ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። እግዚአብሔር የተመሰገነ ይሁን። ይህ ጸጋ ለማን የተገለጠው ካልን ለጥቁሩም፣ ለነጩም፣ ለሀብታሙም፣ ለድሃውም፣ ለተማረውም፣ ላልተማረውም፣ ለሁሉም የሰው ልጆች ዘር በሙሉ በዓለም ላይ ላሉት በሙሉ የተገለጠ ስጦታ እንደሆነ መጽሐፍ ቅዱሳችን ይናገራል። ይህንን ጸጋ እግዚአብሔር ለዓለም ሁሉ ለሰው ልጆች ሁሉ የገለጠውን ጸጋ እንዴት እንቀበላለን ብለን ከተመለከትን ይህንን ጸጋ የምንቀበለው በእምነት ነው። እግዚአብሔር ለዘላለም የተመሰገነ ይሁን። ጸጋ በአማኞች ሕይወት ውስጥ ደግሞ የሚያስከትለውን ውጤት እዚህ ክፍል ላይ ሲናገር እንመለከታለን። ይህንን ጸጋ በእምነት ስንቀበል የእግዚአብሔር ጸጋ በሕይወታችን ሲበዛ በእኛ በአማኞች ሕይወት ላይ ደግሞ የሚያደርገው ደግሞ ውጤት አለ። ጸጋው በሕይወታችን ሲበዛ የሚገለጡ ነገሮች፣ የሚታዩ ነገሮች እንዳሉ በተለይ ቁጥር 12 እና 13 ላይ ሲናገር እንመለከታለን። እንደዚህ ይላል ቁጥር 12 ላይ ይህም ጸጋ ይላል። የትኛው ጸጋ? እግዚአብሔር ለሰው ልጆች ሁሉ መድኃኒት እንዲሆን ያዘጋጀው ስጦታ ሆኖ የመጣው ኢየሱስ ማለት እንችላለን። ጸጋው ምን ያደርግልናል ብሎ ይናገራል። ሁለት ነገሮችን በዚህ ክፍል ላይ ዋና ዋና ማለት ነው ሁለት ነገሮችን ይናገራል። ነገር ግን ዘርዘር አድርገን ከተመለከትን ወደ ስድስት ነገሮችን እዚህ ክፍል ላይ ሲያነሳ እንመለከታለን። ግን በሁለት ጠቅልለ ነው ሌሎችንም አብረን እንመለከታቸዋለን ማለት ነው። የመጀመሪያው ለሰው ልጆች ሁሉ የተገለጠው የእግዚአብሔር ጸጋ ምን አይነት ውጤት በአማኝ ሕይወት ውስጥ ያስከትላል ብለን ካልን ይህንን ጸጋ በእምነት ከተቀበልን በኋላ የመጀመሪያው ኃጢአተኝነትንና ዓለማዊ ምኞትን ያስክደናል። እግዚአብሔር የተመሰገነ ይሁን። ወገኖቼ ሆይ የክርስትና ሕይወት በእግዚአብሔር ጸጋ ብቻ የሚኖር ሕይወት ነው። የክርስትናን ሕይወት ረጅም ዓመት በእግዚአብሔር ቤት በመኖርና ልዩ ልዩ ሃይማኖታዊ ስርዓቶችን በማወቅ የምንኖረው ሕይወት አይደለም። የክርስትና ሕይወት በዕለት ተዕለት ተግባራዊ ሕይወታችን በእግዚአብሔር ጸጋ የተሞላና የታጀበ ሊሆን ይገባል። ለምን ካልን ይሄ ጸጋ በአማኞች ሕይወት ውስጥ ምን ይሰራል ካልን ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ያደርገናል። መጽሐፍ ቅዱስ ኃጢአትን ከሸክም ጋር፣ ኃጢአትን ከድካም ጋር አያይዘው በብዙ ክፍል ላይ አንዳንዱን በኋላ ላይ የምንመለከታለን። በተለይ ሐዋርያው ጳውሎስ በሮሜ ምዕራፍ 5 ከ6 ጀምሮ የሚናገረውም ነገር አለ። ከድካም ጋር አያይዞ ሲናገር እንመለከታለን። ስለዚህ ኃጢአትን እምቢ ማለት የምንችለው፣ ኃጢአትን ማሸነፍ የምንችለው ወገኖች ውስጣችን ባለው አቅም አይደለም፣ በራሳችን ብርታት አይደለም። ወገኖች ሆይ ኃጢአትን ኃጢአትን ብለን የምንልበት የእግዚአብሔር ጸጋ ሲበዛልን ብቻ ነው። ክብር ለእግዚአብሔር ይሁን። ያለ እግዚአብሔር ጸጋ ክርስትና የለም። ያለ እግዚአብሔር ጸጋ እውነተኛ የክርስቶስ ሕይወት እንደሌለ መጽሐፍ ያስተምራል። ስለዚህ የመጀመሪያው ኃጢአትንና ዓለማዊ ምኞትን ያስክደናል። አንዳንድ ጊዜ ዓለማውያንን፣ ዓለማዊ የሚለው ሐሳብ ከተመለከትን በዚህ በምናየው ዓለም ውስጥ ያለው ስርዓትን ያመለክታል። ሰዎች በዚህ ዓለም ስርዓት ውስጥ የሚኖሩትን ኑሮ ከእግዚአብሔር ሐሳብ ውጪ የሆነ፣ እግዚአብሔር የማይከብርበት በዚህ ዓለም ገዢ ውስጥ ያለውን ስርዓት ወይንም system ኑሮ የሚያመለክት ነው። ስለዚህ ወገኖች ሆይ የእግዚአብሔር ጸጋ በሕይወታችን ሲበዛ የመጀመሪያው ኃጢአትን፣ የሚከብደንን፣ የሚያደክመንን ነገር no ማለት የምንችልበትን ኃይል ከእግዚአብሔር ዘንድ እንቀበላለን። ሁለተኛ ደግሞ ዓለማዊ ምኞትን እንክዳለን። አንዳንድ ጊዜ እንደ ሌሎቹ እንድንሆን ያምረናል። ነገር ግን ያንን እንድንንቅ የሚያደርገን፣ ያንን እንድንጠላ የሚያደርገን የእግዚአብሔር ጸጋ ነው። እግዚአብሔር ይመስገን። የክርስትና ሕይወት መሰረቱ ጸጋ ነው። የሚኖረውም በጸጋ ነው። በጸጋው ላይ ሆነን ግን በእውቀት በማስተዋል ሕይወታችንን ልንመራ እንደ እግዚአብሔር ቃል ይገባል። ነገር ግን ያለ እግዚአብሔር ጸጋ በእውቀት እንኳን መኖር አይቻልም። እኛ አማኞች የእውቀት እንደውም ችግር የለብንም። እውቀት ብዙ እውቀቶች አሉን። ነገር ግን ያንን እውቀት በሕይወታችን መተግበር እንድንችል የሚያደርገን ብቸኛው የእግዚአብሔር ጸጋ ይባላል። ሃሌሉያ! ያለ እግዚአብሔር ጸጋ የክርስትና ሕይወት ድካም ነው የሚሆነው ማለት ነው። ሁለተኛው የእግዚአብሔር ጸጋ በሕይወታችን ሲበዛ ምን ይሆንልናል ብሎ በአማኝ ሕይወት ውስጥ የሚያስከትለው ሁለተኛውና ትልቁ ውጤት ምንድን ነው ካልን እዚሁ ቁጥር 13 ላይ ሲናገር እንደዚህ ይላል፣ የተባረከው ተስፋችንን ይላል። ሃሌሉያ! መጽሐፍ ቅዱስ የተባረከው ተስፋችን የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። እግዚአብሔር ይመስገን። በብዙ ቦታ ላይ የተባረከው ተስፋችን ብሎ የሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስን ነውና ይሄ ጸጋ በሕይወታችን ሲበዛ በእኛ በአማኞች ሕይወት ውስጥ ሁለተኛ ምን ውጤት አለው ካልን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እንድንጠባበቅ ይረዳናል። ሃሌሉያ ሃሌሉያ። ይሄ ጸጋ በሕይወታችን ሲበዛ፣ ይሄ ጸጋ በእኛ ሕይወት ላይ ሲገለጥ ምን ይሆንልናል ነው የሚለው? የተባረከውን ተስፋችንን የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ እንድንጠባበቅ ያደርገናል። ምድር እንድንንቅ፣ ዓለምን እንድንንቅ፣ በዚህ ምድር ላይ ያለውን system፣ በዚህ ምድር ላይ ያለውን ባለጠግነት እንድንንቅ፣ የምድርን ነገር እርግፍ አድርገን የሰማዩን ነገር ማሰብ እንድንችል የሚያደርገን በአጭሩ ጸጋ ነው። ሃሌሉያ! ያለ ጸጋው ወገኖች የክርስትና ሕይወት የድካም ሕይወት ነው። ያለ ጸጋው የክርስትና ሕይወት የአዙሮሽ ሕይወት ነው። ከአንድ ቦታ እንነሳለን፣ ዞረን ተመልሰን እዛው ጋር እንገኛለን። የእግዚአብሔር ጸጋ በአንድ ክርስቲያን በአንድ አማኝ ላይ ሲበዛ ምን ይሆናል ካላችሁ ውጤቱ የኢየሱስን መጠባበቅ፣ ሃሌሉያ፣ የኢየሱስን መገለጥ መጠባበቅ ይበዛልናል። ታውቃላችሁ፣ ምድር ምድር፣ ዓለም ዓለም የዚህ ምድርን ነገር እንድንፈልግ የሚያደርገን የላይኛው ነገር ስላልገባን ብቻ ሳይሆን፣ ስላልበራልን ሳይሆን፣ ስላልተገለጠልን ሳይሆን ማስተዋል ስለተወሰደብን ነው። እግዚአብሔር በሰማይ ለኛ ያዘጋጀውን እኮ ክብርና ባለጠግነት ብናስብ በዚህ ምድር ነገር አእምሯችን አይያዝም። የዚህን ምድር ደግሞ ኑሮ እንድንንቅ እንድንጠላ የሚያደርገን የእግዚአብሔር ጸጋ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ያለ እግዚአብሔር ጸጋ ወገኖቼ ሆይ በሕይወታችን የምንኖረው ማንኛውም ምድራዊ የሆነ ኑሮ በሙሉ ከንቱ ነው። እግዚአብሔር ለዘላለም የተመሰገነው። ስለዚህ በአማኝ ሕይወት ውስጥ ያለው የእግዚአብሔር ጸጋ ውጤቱ ምንድን ነው ካልን የምድርን ነገር ንቀን፣ የዓለምን ነገር ንቀን የሰማይን ነገር ማሰብ እንድንችል ያደርገናል። ከምድር ዓይናችን ይነሳና ሰማይ ማሰብ ይጀምራል። እግዚአብሔር ይመስገን። ሰማይ ማሰብ ስንጀምር ምን አይነት ሕይወት መኖር እንጀምራለን? ሰው ዓይኑን ከምድር አንስቶ ወደ ሰማይ ማንሳት የሚችለው የእግዚአብሔር ጸጋ ሲበዛለት ነው። ጸጋው ካልበዛለትማ በምድር ነገር ሰው እንያዛለን። የእግዚአብሔር ጸጋ ግን ሲበዛልን ምድር ላይ ያለውን ነገር ንቀን፣ ምድር ላይ ያለውን ነገር ጥለን የሰማዩን ነገር ማሰብ፣ የሰማዩን ነገር ማስተዋል እንጀምራለን። እግዚአብሔር ለዘላለም የተመሰገነው ነው። እውነተኛ መንፈሳዊ ሕይወት መኖር የሚያስችለን የእግዚአብሔር ጸጋ ሲበዛልን ብቻ ነው። እውነተኛው መንፈሳዊ ሕይወት የተሰጠንን የልጅነት ሕይወት መኖር እንድንችል የሚያደርገን የእግዚአብሔር ጸጋ በሕይወታችን ሲበዛ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስሙ ለዘላለም ይባረክ። ያም ብቻም አይደለም፣ መንፈሳዊነት በሕይወታችን አብዝቶ እንዲገለጥ የሚያደርገው ነገር ምንድን ነው ካላችሁ የእግዚአብሔር ጸጋ በሕይወታችን ሲበዛ ነው። አንድ ሰው መንፈሳዊ ነው የሚባለው እኮ በዚህ ምድር ያሉ ነገሮችን በመንፈስ መረዳት ሲችል ማለት ነው። በመንፈስ ነገሮችን ማድረግ ሲችል ማለት ነው። በመንፈስ ነገሮችን በእውቀት በማስተዋል በእግዚአብሔር መንፈስ ውስጥ ሆኖ ማድረግ መቻሉ ነው አንድን ሰው መንፈሳዊ የሚያስብለው። ስለዚህ ስለ ክርስቶስ የሚሰጠውን ምስክርነት፣ ስለ ኢየሱስ ክርስቶስ የምንመሰክረውን አገልግሎታችንን ሁሉ ተጨባጭ ሊያደርግ የሚችለው የእግዚአብሔር ጸጋ በሕይወታችን ሲበዛ ነው። ጸጋው ካልበዛ መስበክ አይቻልም። ጸጋው ካልበዛ መዘመር አይቻልም። ጸጋው ካልበዛ ለሌሎች መመስከር አይቻልም። ይሄ ጸጋ ምድርን ንቀን ዓለምን ንቀን የሰማዩን ነገር እንድናይ እንድናስተውል ይረዳናልና ስሙ የተመሰገነ ይሁን። ሃሌሉያ! እግዚአብሔር ለዘላለም የተመሰገነው። ስለዚህ በእምነት የተቀበልነውን የእግዚአብሔርን ጸጋ በሕይወታችን መቼ ነው የተገለጠው ብለን ከተመለከትን ገና ኃጢአተኞች ሳለን ሐዋርያው በሮሜ ምዕራፍ 5 ከቁጥር 6 እስከ 10 ይሄ ጸጋ በእኛ ሕይወት ውስጥ መቼ ነው የተገለጠው ብሎ ይናገራል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። እኛ በድካም ውስጥ ሆነን፣ ድካም ኃጢአትን ነው የሚያመለክተው መጽሐፍ ቅዱስ። ኢየሱስም አለ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ያለው የኃጢአት ሸክም ያደከመንን ማለት ነው። ስለዚህ ይሄ ጸጋ ለማን የተገለጠው ካላችሁ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ቢሞት እንኳን ምናልባት ይገኝ ይሆናል ይልና ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱንም ፍቅር ያስረዳል። ይልቁኑ እንግዲህ አሁን በደሙ ከጸደቅን ከእርሱም በቁጣው እንድናለን ይልና ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔርም ጋር በልጁ ሞት ከታረቅን ይልቁኑ ከታረቅን በኋላ በሕይወቱ እንድናለን ይላል። ይኸው ይህ ጸጋ መቼ ነው የበዛልን ብለን ከተመለከትን ሁለት ትልልቅ ነገሮችን ይናገራል። ገና በድካም በኃጢአት እያለን ተገለጠልን። ሁለተኛስ ጠላቶቹ ሆነን ሳለን ቁጥር 10 ላይ ጠላቶቹ ሳለን ይላል። ጠላቶች ለነበር ነው ለኛ የእግዚአብሔር ጸጋ ተገለጠ። እግዚአብሔር የተመሰገነውን። ይህ ጸጋ ምን አይነት ጸጋ ነው ካልን ታላቅ ጸጋ ነው። የማይገባንን ነው ለኛ ደግሞ የሰጠን። እዚሁ ኤፌሶ ምዕራፍ 2 ላይ ጳውሎስ ተመሳሳይ ሐሳብ ቁጥር 8 ላይ ሲናገር እንመለከታለን። እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል። እንግዲህ መግቢያ ላይ እንደነገርኳችሁ የደህንነት ጸጋ አለ። ሰዎች በክርስቶስ ኢየሱስ ስራ አምነው የሚድኑበት የመዳን ጸጋ ይባላል።
እሱን ነው ማወራው። ሁለተኛ ጸጋ የአገልግሎት ነፃ ስጦታ፣ ቤተ ክርስቲያንን ለማነጽ ኢየሱስ ወደ ታች ወደ ሲኦል በወረደ ጊዜ ምርኮን ማርኮ ለቤተ ክርስቲያን ስጦታ ሰጠ ይላል። እሱ የአገልግሎት ስጦታ ነው። ይሄ ግን የመዳን ጸጋ ነው። እግዚአብሔር ይመስገን። በእግዚአብሔር ቤት ውስጥ ከዳንን በኋላ የሚገባውን የክርስትናን ሕይወት እየኖርን እንድንኖር የሚያደርገን የእግዚአብሔር ጸጋ የዳንበት ጸጋ ነው። ሃሌሉያ። የአገልግሎት ጸጋ አይደለም። የአገልግሎት ጸጋ ሌሎችን ነው እንድንጠቀም የሚያደርግ ነው። የዳንበት ጸጋ ግን ለእግዚአብሔር የሚገባውን የሕይወት ኖረን እንድናልፍ የሚረዳን ጸጋ ማለት ነው። ይሄ ጸጋ እንዴት ተገለጠ ይላል። ጸጋው በእምነት ነው ያዳናችሁ ይልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ሃሌሉያ። ወገኖቼ ወይ ያለ እግዚአብሔር ጸጋ ሕይወት የሚባል ነገር የለም። በእምነት የተቀበልነው የእግዚአብሔርን ጸጋ በሕይወታችን ከተገለጠ በኋላ ወደ ትክክለኛው ሕይወት ወደ ትክክለኛው መንገድ ነው የመራን። እግዚአብሔር የተመሰገነ ይሁን። ይሄ ጸጋ እስከ ክርስቶስ መገለጥ ድረስ እውነተኛውን ሕይወት እንድንኖር ይረዳናል። እግዚአብሔርን የሚያከብር ሕይወት እንድንኖር የሚያደርገን የእግዚአብሔር ጸጋ ነው። ያለ እግዚአብሔር ጸጋ በሚለቀቅልንና በሚሰጠን ቃል ብቻ መኖር አንችልም። ጸጋው በሕይወታችን ካልበዛ እውቀት በራሱ ወገኖቸው ያስታብያል ይላል። ሌላው ደግሞ እውቀት በራሱም ያጠፋል። እውቀት ደግሞ በራሱም ፊደል ነው ይላል። ነገር ግን የእግዚአብሔር ጸጋ፣ ሃሌሉያ፣ ይህ ጸጋ ካለንበት ማንኛውም ሕይወት ውስጥ ያወጣናል፣ ወደ ትክክለኛው መንገድ ውስጥ ያስገባናል። ስንስት ይመልሰናል፣ ስንወድቅ ያነሳናል፣ ስንደክም ኃይል ይሰጠናል። ምን ካላችሁ የእግዚአብሔር ጸጋ። ሃሌሉያ፣ እግዚአብሔር ለዘላለም የተመሰገነ ይሁን። ትክክለኛ የሆነ ሕይወት በትክክለኛ ትምህርት ላይ ነው የሚመሰረተው። በእንደዚህ አይነት መሰረታዊ መጽሐፍ ቅዱስ ጳውሎስ በጣም የተወደደ በተለይ የመሰረተ ክርስቶስ ቤተክርስቲያን ዋና መሪ ቃል የሆነው በአንደኛ ቆሮንቶስ ምዕራፍ 3 ላይ የተናገረው ከተመሰረተው መሰረት በቀር ሌላ መሰረት የለም ይልና እርሱም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የኛ መሰረት ኢየሱስ ነው። ኢየሱስ የእግዚአብሔር ጸጋ የተገለጠበት ነው። ሃሌሉያ! ስጦታ ሆኖ ወደኛ የመጣ ማለት ነው። ስሙ ለዘላለም ይመስገን። እና ወደ መጨረሻ ወደ መልእክቴ ማጠቃለያ ልምጣና ቲቶ ላይ ይሄ የኢየሱስን መገለጥ ስንጠባበቅ ጸጋው ምን ያደርግልናል ካልን ቁጥር 13 ላይ እንደዚህ ይላል፣ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል እንድንኖር ያስችለናል። ታውቃላችሁ፣ ራስ መግዛት የሚለው ያለው እግዚአብሔር ጸጋ ውስጥ ነው። ሰው በራሱ ራሱን control ማድረግ ይችላል የሚል ብዙ ሰዋዊ የሆኑ ትምህርቶች ሊኖሩ ይችላሉ። ራስን ግን የመግዛት መንፈስ ያለው በእግዚአብሔር ጸጋ ውስጥ ይገለጣል። ራስን በመግዛትና የጽድቅ ሕይወት፣ በጽድቅ ሰው መኖር የሚችለው በዚህ ስጋዊ ማንነቱ አይደለም። የጽድቅን ሕይወት እንድንኖር የሚያደርገን የሚያስችለን የእግዚአብሔር ጸጋ ነው። ሃሌሉያ! ዛሬ ጸጋው ይብዛላችሁ። ሰላም ስንል የጌታ ሰላምና ጸጋ ይብዛል ብለን ስንል እንዲሁ ሰላምታ ብቻ አይደለም፣ መግቢያ ቃል ብቻ አይደለም። መጽሐፍ ቅዱስ ላይ ጳውሎስ በመልእክቶቹ ሁሉ የጌታ ሰላምና ጸጋ ይብዛላችሁ ይላል። ጸጋ የሚለው ሕይወትን የሚለውጥ ነው። ጸጋ የሚለው የሚገባውን ሕይወት እንድንኖር የሚያደርግ ማለት ነው። ይህንን ይልና በአሁኑ ዘመን እንድንኖር ያስተምረናል። በዚህ ዘመን ለእግዚአብሔር እንደሚገባ እንድንኖር የሚያስተምረን ምኑ ነው ካላችሁ ጸጋው ነው። ሃሌሉያ! የእግዚአብሔር ጸጋ ለእግዚአብሔር የሚገባውን ሕይወት እንድንኖር ያስተምረናል። በአሁኑ ዘመን የሚለው ይሄ ዘመን የትኛው ዘመን? ይሄ ስለዚህ ዘመን ሲናገር ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ስለዚህ ዘመን ሲናገር እንደዚህ ይላል። ቁጥር 4 ላይ እንደዚህ ይላል፣ ለእነርሱም የእግዚአብሔር ምሳሌ የሆነውን የክርስቶስ የክብር ወንጌል ብርሃን እንዳይበራላቸው ይልና የዚህ ዓለም አምላክ የማያምኑትን አእምሮ አሳወረ ይላል። የዚህ ዘመን ገዢ ማን ነው ካላችሁ የወደቀው ዲያብሎስ ነው። ዲያብሎስ ደግሞ ምንድን ነው የሚያደርገው? ያላመኑ ሰዎችን አእምሯቸውን ገዝቷል። በዚህ ዘመን ስለ ኢየሱስ ብትነግሯቸው አይገርማቸውም። ለምን? አልበራላቸውም፣ አእምሯቸው ስለተያዘ። በዚህ ዘመን ግን እንደ እግዚአብሔር ልጅ ለእግዚአብሔር የሚገባውን ሕይወት መኖር የሚያስችለን የእግዚአብሔር ጸጋ ይባላል። ስለዚህ የእግዚአብሔር ጸጋ የክርስትና ሕይወታችን መሰረት ነው። ሕይወታችንን ይለውጣል። የእግዚአብሔር ጸጋ አንደኛ ምን ያደርግልናል? ኃጢአትንና ዓለማዊ ምኞትን ከውስጣችን ጠርጎ ያወጣልናል። የእግዚአብሔር ጸጋ የሚባል ነገር ወደ ውስጣችን ሲመጣ ዓለማዊ ምኞት ከውስጣችን ይነሳል። እሱም ብቻ አይደል፣ የእግዚአብሔር ጸጋ በሕይወታችን ሲበዛ ይላል ሐዋርያው ለቲቶ ሲጽፍለት፣ ከምድር እንነሳና ግራቪቲ አይዘንም፣ አይናችን ወደ ሰማይ ይሆናል። ምድር ላይ ያለውን ከምድር እንነቀልና ወደ ሰማይ እናያለን። ሃሌሉያ። እሱም ብቻም አይደለም፣ ይሄ ጸጋ ሲበዛልን ራሳችንን በመግዛት በአሁኑ ዘመን ለእግዚአብሔር የሚገባውን የክርስትና ሕይወት መኖር እንድንችል ያስችለናል። ለምን ካላችሁ ጸጋው በዚህ ዘመን በእኛ ሕይወት ውስጥ ምን ያደርጋል ካላችሁ ታላቅ ተሐድሶንና ለውጥን ያመጣል። ይሄ ጸጋ በኢየሱስ ስም ያገኛችሁ፣ ሕይወታችሁን የሚለውጥ ጸጋ፣ አስተሳሰባችሁን የሚለውጥ ጸጋ፣ መንገዳችሁን የሚለውጥ ጸጋ፣ የክርስትና ሕይወት የኑሯችሁን ዘይቤና style የሚለውጥ የእግዚአብሔር ጸጋ በእናንተ ላይ ይብዛ። በጸጋው ሕይወታችሁ የታደሰ ይሁን። በጸጋው ሕይወታችሁ የተለወጠ ይሁን። በጸጋው ዘመናችሁ ሁሉ የለመለመ ይሁን። የምንታመንበት የምንመካበት አንዳች ነገር የለንም። ብንኖር በእግዚአብሔር ጸጋ ኖረናል። ብንቆም በእግዚአብሔር ጸጋ ቆመናል። ብንወድቅ የሚያነሳን የእግዚአብሔር ጸጋ ነው። ብንደክም የሚያነሳን የእግዚአብሔር ጸጋ ነው። ስለዚህ ሁልጊዜ በእምነት ወደ ጸጋው ዙፋን እንቀርባለን ይላል። ክብር ለእግዚአብሔር ይሁን። ማንም ብርቱ የለም። ሃሌሉያ። ሰው ደካማ ነው። ነገር ግን የወደቁትን የሚያነሳ የእግዚአብሔር ኃይል ለመዳን ሆኖልናልና። ስለዚህ የእግዚአብሔር ጸጋ በአማኝ ሕይወት ውስጥ ሲመጣ እግዚአብሔር ለዘላለም የተመሰገነ ይሁን። በእውነት እኔም እንደተናገርኩት እናንተም እንደሰማችሁኝ የሚገባውን ሕይወት መኖር እንድንችል የሚያስችለንን ደግሞ ጸጋ ከእግዚአብሔር ፊት እንድንቀበል በእምነት ወደ ጸጋው ዙፋን እንድንቀርብ በዚህ አጋጣሚ አሳስባችኋለሁ። አጭር ጸሎት አብረን እንጸልያለን። አባት ሆይ እናመሰግንሃለን። በእኛ ሕይወት ውስጥ ታላቅ ለውጥ ልታመጣ ጸጋን ስላፈሰስክ፣ ጸጋ ብርሃን ስለሆነልን፣ ጸጋ ኃይል ስለሆነልን፣ ጸጋ ዓለምን፣ ኃጢአትን፣ ስሜታችንን፣ ፈቃዳችንን እንድንገዛ ከምድር ይልቅ አንተ ላይ ዓይናችንን እንድናነሳ ወደ ሰማይ እንድናነሳ ጸጋ ስለሚረዳን እናመሰግንሃለን። ጌታ ሆይ የሚገባውን የህይወት ስታንዳርድ እንድንኖር እግዚአብሔር ሆይ ጸጋን ለእኛ ስለምታበዛ፣ በጸጋ ስለምንወጣ፣ በጸጋ ስለምንገባ እግዚአብሔር ሆይ ስለሰጠን ጸጋ ሁሉ ተመስገን። በዚህ ሰዓት እጸልያለሁ የደከሙ ወንድሞችና እህቶቼ እንዲበረቱ እግዚአብሔር ሆይ በኃጢአት ውስጥ እግዚአብሔር ሆይ ባርነት ውስጥ ያሉ ሰዎች ነፃ እንዲወጡ ልዩ ጸጋ በሕይወታቸው እንዲመጣ ጸልያለሁ። የወደቁ እንዲነሱ በጸጋ፣ የሳቱ እንዲመለሱ በጸጋ፣ እንዲበረቱ እውነተኛ ታድሶ በሕይወታቸው እንዲመጣ በጌታ በኢየሱስ ስም ጸልያለሁ። ስለምታደርገው ስለምትሰራው ስራ ሁሉ ክብር ምስጋና ላንተ ይሁን። እናመሰግናሃለን፣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። በክፍል 43 መንፈስ ቅዱስ ያስተማረኝ ቃል ይህንን ይመስላል። ይህንን መልእክት ሰምታችሁ ሌሎችም እንዲሰሙ እንድታደርጉ እየጋበዝኳችሁ በሚቀጥለው ቪዲዮ እስከምንገናኝ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።